የአማራ ደም ደማችን ነው። የአማራ ሕዝብ ስቃይና እንግልት ይብቃ። ከእንግዲህ የአማራ ሕዝብ ሲገደልና ሲፈናቀል ሲሞት እያየን ዝም አንልም። ትላንትና እኛ ዓለም ላይ ጦርነት ተነስቶ እስራኤሎች ከምድረ ገጽ ይጠፋሉ ሲባል አንዱ በዛው ኢኮኖሚና በድህነቱ አብሮ ያኖረን አንድ ዳቦ ለሁለት እየቆረሰ ከኛ ጋር ያሳለፈው የአማራ ሕዝብ ነው። ብዙ ውጣ ውረዶችን ከኛ ጋር የኖረው አልፎም ደግሞ ብዙ ነገሮችን አቅፎ ያኖረን የአማራ ሕዝብ ነው። እስከ መቼ የአማራ ሕዝብ ይሞታል? እኛ በደንብ ቋንቋውን ስለማንሰማ እኛ በአሁኑ ሰዓት በሀገራችን እስራኤል ስላለን ነገሮችን ሳንረዳ ቆይተናል። የኋላ ኋላ ስንመለከት መንግስት ግን ህዝቡ ላይ የሚያደርሰው በደልና ጭቆና እንደ ሀገርም ልናወግዝና ልንቆም ይገባል በማለት ትውልደ እስራኤላውያን በአደባባይ ለአማራ ህዝብ እየገለጹ ናቸው ድጋፋቸውን። ከኢትዮጵያ የሄዱትም ከአውሮፓና ከተለያዩ ዓለም ክፍል የመጡት እስራኤላውያን በሙሉ በአንድነትና በህብረት ፋኖ ፋኖ እያሉ ይገኛሉ። ምክንያቱም የአማራ ህዝብ ብሶት የወለደው ህዝብ ልጅ እንጂ ፋኖ ታጣቂና አሸባሪ ቡድን እንዳልሆነ የኢትዮጵያ ጠባቂና ሰራዊት እንደሆነ ሊረጋገጥ ይገባል በማለት አስፈላጊ ከሆነ ተጨማሪ ኃይል በማለት ጥቂት ቁጥር ያላቸው የማይባሉ በጣም በሚገርም ሁኔታ አያሌ ቁጥር ያላቸው የእስራኤል ተወላጅ ቤተ እስራኤላውያን ወደ አማራ ክልል እየገቡ ናቸው። ለምን ይመስላል? በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ለመንግስት ከፍተኛ ራስ ምታትና ጭንቀት የሆነው 11ዱ ቲንታክ ጀነራሎች እንዳሉ ጭምርም ነው። ውጊያን በመምራት ከባባድ ኦፕሬሽኖችን በመፈጸም መከላከያ ሰራዊት ከየት መጣ ሳይል ነው። ፋኖንም በድሮን ሊያገኙ አልቻሉም። ዘመናዊ መሳሪያዎች በእጃቸው አሉ። ድሮን በየት አቅጣጫ እንደመጣ ከየት እንደመጣ ራሱ ሊያውቁ በጣም በሚገርም ሁኔታ እንዴት እንደሆነ የሚያውቁበት system ና ዘዴ እንዳለ ጭምርም በርካቶችም ሲገልጹ ነበር። ታዲያ የአማራ ህዝብን ገሎ ወቅቶ ማሸነፍ እንደማይቻልም ነው። አያሌ ቁጥር ያላቸው 11 ጀነራሎች ወደ አማራ ክልል በመግባት ውጊያዎችን እየመሩ እንደሚገኙ ጭምርም ነው። ከእንግዲህ ፋኖ ከዚህ በኋላ 4 ኪሎ ነው ብሏል። አዎ እውነት ነው፣ 4 ኪሎ ነው አካሄዱ። በአሁኑ ሰዓት ዘመቻ 100 ተራሮች በማለት ከባባድ ኦፕሬሽኖችን እየፈጸሙ የሚገኙት የነዘመነ ካሴና ምሬ ወዳጆ አልፎም አርበኛ መሳፍንት ተስፉ ተወርዋሪው የጎንደሩማ አይነገርም በማለትም ነው። የጎንደሩ ነው በጣም ከምንጊዜውም በላይ ራሱን እያደራጀ መጣው። ቴንታጎና ተወርዋሪው በጣም በሚገርም ሁኔታ ተወርውሮ እንደሚደርስ ጭምርም ነው። ሁሉም ቦታ ፋኖን በጣም በሚገርም ሁኔታ በአንድነትና በህብረት ከጎጃሙ ጋር ተናቦ እንደሚሰሩ ጭምርም አልፎም የወሎ ደግሞ ተውት በከባባድ ኦፕሬሽን ላይ በጣም በሚገርም ሁኔታ ቲንታጎ ፋኖ ይባላል። የወሎ የምሬ ወዳጆ ቲንታጎ በመባል ይታወቃል። የዘመነ ካሴ ደግሞ ነበልባሉ ይባላል። እንደ እሳት የሚባላ በጣም አደገኛ ብሶት የወለደ የህዝብ ልጅ እንደሆነ ጭምርም ነው። ጎጃም አልተቻለም በማለት በርካቶችም እየገለጹ ናቸው። ታዲያ ይህ ሁላ ጦርነት አምሮት አይደለም ሁሉም ሰው ገብቶ እየተዋደቀ ያለው። ዘመነ ካሴ በሰላምና በደስታ መኖሪያ ሰዓት ላይ ከፍተኛ ስጋትና ዋጋ እየከፈለ ይገኛል። ልጁንም አልፎ ወደ ጫካ የገባው ዘመነ ካሴ በአደባባይ ለህዝቡና ለሀገሩ ያለውን ፍቅር እያሳየ ነው። ሌሎች ውጪ ሆኖ ሊያወሩ ይችላሉ። ውጪ ሆኖ ልጆቻቸውን ፖለቲካ ውስጥ አልገቡም። እሱ ግን እዚህ ሆኖ በጣም በሚገርም ሁኔታ እሱም ራሱን ለመስዋዕትነት ልጁንም ለመስዋዕትነት አዘጋጅቶ ለህዝብ መኖር ምን እንደሆነ የኢትዮጵያ ቁርጥ ልጅ ምን እንደሆነ የኢትዮጵያ ህዝብ የቁርጥ ቀን ልጅ ምን እንደሆነ ማለቱ ትርጉሙ ምን እንደሆነ ለህዝብ እያስረዳ እንደሚገኝ ጭምርም ነው። በርካታ ቁጥር ያላቸው የአማራ ህዝብ ከነ ልጆቻቸው ወደ ጫካ እየገቡ ናቸው። ከእስራኤል የመጡት የእስራኤል ቤተ እስራኤላውያን በጣም በሚገርም ሁኔታ ፋኖ ጎን እየቆሙ ናቸው። ከእንግዲህ ማነው አብይ አህመድን ምድራዊ ኃይል ነኝ ያለው እኔ ነኝ ጀግና ነኝ ያለው የሚያድነው በማለት በርካቶችም ሀሳባቸውን ሲገልጹም ተስተውሏል። ምክንያቱም ህዝብን ገሎ ህዝብን ጨቁኖ ህዝብን አፈናቅሎ ህዝብን አርዶ መኖር እንደማይቻልም ነው። አማራ በበቀል ተነስቷል። በጣም የሚያሳዝነው በሰላምና በትዕግስት በፍቅር እንኖር ብሎ ከአንድም ሁለቴ መንግስትን ለምኗል። መንግስት አሻፈረኝ ብሏል። አሻፈረኝ ስል የአማራ ህዝብ በበቀልና ከዚህ በኋላ ምድራዊ ኃይል አያስቆመኝም በማለት በአንድነትና በህብረት በመቻቻል ተነስቷል። ለዚህም ነው ወደፊት እየገፋ ነው። ትግሉ ቀጥሏል፣ ከብዷል። ከምን ጊዜውም በላይ ትንታጉና ተወርዋሪው ፋኖ ወደፊት እንደቀጠለ ጭምርም ነው። ነበልባል ነው። ታሪክ ይቅር የማይለው ስህተት ውስጥ የገባው ብልጽግና መንግስት ከእንግዲህ በጣም በሚያሳዝን ሁኔታ ህዝብ ላይ የምነግድበት።
ጭፍጨፋውን ማቆም እንዳለበት ጭምርም ነው። ካለዚያ የምጠብቀው እሳት እንደሆነ ጭምርም ነው። ከእሳት ጋር ጨዋታ እንደማያዋጣ ጭምርም በርካቶችም እየገለጹ ናቸው። የብልጽግና አካሄድ በጣም አሳዛኝና አሳፋሪ እንደሆነ፣ በርካታ የድሃ ልጆችን አፈናቅሎና ገሎ ማሸነፍ ህዝብ ፊት መቆም እንደማይቻል ጭምርም በርካቶችም እየገለጹ እንደሚገኙ ጭምርም መሬት ላይ ያለው እውነታም ነው። እስራኤል መግባቱ 4 ኪሎ ከፍተኛ ውጥረት ነግሷል። ከአሁኑኑ 4 ኪሎ እየተወረረ ነው። በሀሳብ፣ በስጋት፣ በፋኖ ሀሳባዊ ደረጃ በጣም በሚገርም ሁኔታ አብይ አህመድ በፋኖ ሀሳብና ጭንቀት ፋኖ ፋኖ 4 ኪሎን እየሸተተ ነው። በጣም የሚያሳዝነውና የሚያሳፍረው ይህ ሁላ ህዝብን አስገድለው እሱ ለማያደርገው ነገር ህዝብን ማስጨፍጨፉና ማስቀጠፉ በርካቶችን አስቆጥቷል። ምንም ለማይረባ ጦርነት ደግሞ የድሃ ልጅ መከላከያ ሰራዊትን ወስዶ እያስበላ ነው። ፋኖ ግን ራሱን በከፍተኛ መስዋዕትነት በጣም በሚገርም ሁኔታ ወደፊት እንደቀጠለ ጭምርም ነው። ለዚህም ነው ጦርነት አላማረው ማንም። የአማራ ህዝብ ላይ የታወጀው ጦርነት እንደ ሀገር ነውና እንደ ሀገር አማራ ህዝብን የመጨፍጨፍና የማጥፋት ስራ ጅምላ ጭፍጨፋ ስለተፈረደበትና ስለተፈረጀበት ከዚያም የተነሳ ደግሞ ራሱን ለመክተው ግድ ይለዋልና በማለት ፋኖ ሲገልጽ ነበር። ከዚህ በኋላ ሞት ወይም ቁጭ ማለት ፈተና ነው። ስለዚህ ወደ ጫካ ገብተን መታገልና መዋደቅ አለብን። የእኛን መብትና እኩልነት ነጻነት ማያስከብር መንግስት በሉዓላዊነታችን ላይ መጥቷል በማለትም ፋኖም ሲገልጽ ነበር። ይህ እስከ መቼ በማለት ነው በርካቶችም። ከዛም ብሶት የወለደው የህዝብ ልጅ ፋኖ ወደፊት ቀጥሏል። ትግሉም ትንታጉ ተወርዋሪው ፋኖ ነበልባሉ ታሪክ እየሰራ እንደቀጠለ ጭምርም ነው። በሀገሬና በኢትዮጵያዊነት አልደራደርም፣ ማንም ይምጣ ማንም አልንበረከክም በማለትም ፋኖ እኔ ሞታለሁ ራሴን ለሀገሬ አዘጋጃለሁ በማለት ያንን በተግባር ፋኖ በከባባድ ኦፕሬሽኖች እያሳየ እንደሚገኝ ጭምርም ነው። ዘመቻ መቶ ተራሮች ለዚህም ነው የመጨረሻ ምዕራፍ እንደሆነ ጭምርም ነው። ከዛ በኋላ አይከብድም ወደፊት እንደሆነ ጭምርም ነው። አብይ ሰራዊት ያለ የሌለ ኃይሉን ወደዛ እየለከ ያስጨፈጨፈና እያስጨረሰ ነው። ከዚህ በኋላ ወደ 4 ኪሎ መምጣት እንደሆነ ጭምርም ነው። እዚህ ኃይል ተዳክመዋል። አሉ አሉ የተባሉት ወታደሮች ቢኖሩም እነሱም ከሞት አያመልጡም። ምክንያቱም ዝም ብሎ ማሽቃበጥ ጥሩ አይደለም። ስጋ ነው ለበሰው እሱ ብረት አይደለም ሰውነቱ። ስለዚህም ማንም ምድራዊ ላይ እንደማያድናቸው ጭምርም ነው። የአብይ አህመድ አካሄድ ወንበር ጠባቂዎች አብሮ እሳት እየበሉ እንደሆነ ጭምርም ነው። ግን የሚያሳዝነው የድሃ ልጅ ምንም የማያውቀው ፖለቲካ ውስጥ ገብቶ እንደ ቅጠል እየረገፈና እየሞተ እንደሚገኝ ጭምርም ነው። ይህ ግን ሊቆምና ሊወገዝ እንደሚገባ ጭምርም ነው። የድሃ ልጅ ምንም በማያውቀው ፖለቲካ ውስጥ ገብቶ እየሞተና እየተረሸነ ነው፣ እየተገደለ ነው። በጣም የሚያሳዝነው ለዚህም ነው። ወደ አማራ ክልል መከላከያ ሰራዊት እየሞተ ነው። በጣም በሚያሳዝን ሁኔታ በማያውቀው ጦርነት ውስጥ እየጨፈረ ይገባል፣ ግን እየወጣ አይደለም። መሬቱ ረመጥ ሆኖበታል፣ እሳት ሆኖበታል። ለዚህም ነው መከላከያ ሰራዊት ከምንጊዜውም በላይ ራሱን እያደራጀ ነው ይባላል እንጂ እየተመናመነ ቁጥሩ እያለቀ ነው። ፋኖ ግን ወደፊት እየቀጠለ ነው፣ ሁሉንም እየዋጀጀ በማለት በርካቶችም እየገለጹ ናቸው። በጣም የፋኖ አካሄድ ከባድና ትንታግ ነበልባሉ ተወርዋሪ ፋኖ ታሪክ እየሰራ ነው በማለት በርካቶች ሀሳባቸውን ሲገልጹና ስለ ፋኖም ሲሟገቱ ይስተዋላል። ይህ መሬት ላለ እውነታ እንደሆነ ጭምርም ነው። ዘመነ ካሴ አትምጡ እያለ ነው። አሁንም አትግቡ በማያገባችሁ፣ ከቻላችሁ ከኛ ጎን ሁኑ፣ ካልሆነ ደግሞ ቤት አርፋችሁ ቁጭ በሉ ብለዋል። በማያገባችሁ ጦርነት ላይ አትግቡ፣ እኛ እናንተ ጋር አልደረስንባችሁም፣ እናንተ ናችሁ እየመጣችሁን ወንድነታችንን የምትፈታተኑት በማለት ዘመነ ካሴም ሲገልጽ ቆይቷል። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። በጣም የሚያሳዝነውና የሚያሳፍረው የድሃ ልጅ ሞት ይብቃ በማለት በርካቶችም የገለጹ ናቸው። አፍሮፒያን ለወቅታዊና ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።